እኛነታችንን ብቻ ወደን በእኛነታችን እየተንቀሳቀስን የወንድማችንና የእህታችን ጉዳይ በማይገደን በዚህ ዘመን ከዓለም ባልተለየንበት፣ በተደባለቅንበት፣ ቤት ብቻ መምጣት ብቻ ኃይልህን በካድንበት፣ ከመንፈስ ጋር በማንገናኝበት በዚህ ሕይወት መቀጠል አንፈልግም። በጌታ በኢየሱስም ዛሬ ምሕረት በዚህ ጉባኤ ላይ የገነነ ይሆን። ምሕረት በዚህ ጉባኤ የገነነ ይሆን። በትችት የተሞላ አንደበት፣ በፍርድ የተሞላ መንፈስ፣ የሰራዊት ጌታ እግዚአብሔር ነው በጸሎት መንፈስ እየቃተተ የሚነግረው። በፍርድ የተሞላ መንፈስ፣ ምሕረት ያጣ ክሩ መንፈስ፣ ትዕቢት የሞላበት ልብ፣ ነፍስን የሚናጠቅ ለእግዚአብሔር ቦታ ያጣ፣ ጌታ ሆይ ከአንተ መፈለግ ብቻ ሳይሆን አንተን የምንፈልግበት ንጹሕ ልብ ፍጠርልን። ጌታ ሆይ የመንፈስም የኢኮኖሚም የሰውም ድሃ ሆነናል። ምክንያቱም አንተን ቀድመን ስላላስገባን፣ አንተን ቀድመን ወደ ቤታችን፣ አንተን ቀድመን ወደ ሕይወታችን፣ አንተን ቀድመን ወደ ኑሯችን ስላላስገባን የሁሉ ነገር ራቁት ሆነናል። የሁሉ ነገር ድሃ፣ የሁሉ ነገር ባዶ ሆነናል። ዛሬ ምሕረት በእኛ ላይ ይግነን፣ በቤቴ ላይ ይግነን፣ በዚህ ቤተ ክርስቲያን ይግነን። ድንገት ስብራታችን የማይድን፣ ቁስላችን የማይድን እንዳይሆን፣ በሁሉ ድሃ እንደሆንን አውቀን፣ ራቁታችንን እንደቆምን አውቀን ዛሬ በፊት ያለ ትዕቢት ያለ ምንም ሽንገላ በፊት እንዋረዳለን። እንኳን እኛ የሰማይ ወፎችን አላሳጣህም። እንኳን እኛ የሜዳ አውሬ አንተን ተስፋ ያደርጋል። እንኳን እኛ ዓለማዊ ሰዎች አንተን ተስፋ አድርገው ይወጣሉ፣ ይገባሉ፣ ይሰራሉ፣ በተለያየ አቅጣጫ ይሰማራሉ፣ ስምሪታቸውም ስኬት ይሆናል። እኛ ከነሱ ይልቅ ወደ አንተ ተጠጋግተናል። እኛ ከነሱ ይልቅ በደምህ ታጥበናል። እኛ ከነሱ ይልቅ ያንተ ሆነናል። ዛሬ ከዚህ ራቁትነት አድነን፣ ከዚህ ባዶነት አድነን፣ አድነን ጌታ ሆይ፣ አድነን ጌታ ሆይ፣ አድነን ጌታ ሆይ። ከዚህ ትዕቢት አድነን፣ ከዚህ ጥላቻ አድነን፣ ከዚህ ነቀርሳ መንፈስ አድነን፣ ከዚህ ምሕረት ካጣ ልብ አድነን። ከዚህ አድመኝነት፣ ከዚህ መናፍቅነት፣ ከዚህ ግፊያ፣ እሳትን ከሚያጠፋ፣ መንፈስን ከሚያጠፋ፣ ሕሊናን ከሚያረክስ በጌታ በኢየሱስ ክርስቶስ ስም ዛሬ ከዚህ አድነን፣ አድነን ጌታ ኢየሱስ። እኔ መጽሐፍ እንደሚል ጻድቅ ዓይኖቹ በራሱ ላይ ናቸው ይላል። በውስጣችን ያለውን ምሰሶ ሳናይ ወንድማችን ያለውን ግድፍ በማየት ተሰነካክለን አልቀናል፣ ተሳስረናል። እኛ ብቻ አይደለንም፣ ምድሪቱ በሙሉ በዚህ አይነት ክፋት ታስራለች። ዛሬ ግን ቃልህን በመስማት ቃልህ እንዳይቀልብን፣ ስምህን ስንጠራ ስምህ እንዳይቀልብን፣ የነገርከን ተስፋ ቃሎች ለልብ ሐዘንና ስብራት እንዳይሆኑብን በጌታ በኢየሱስ ስም ዛሬ ታደገን። ጣልቃ ግባልን ጌታ ሆይ፣ ጣልቃ ግባልን ጌታ ሆይ። ጌታ ኢየሱስ፣ አጭበርባሪዎች፣ ውሸታሞች፣ ሴሰኞች፣ አመንዝራዎች ከቤት ውስጥ መኖር አይገባቸው። በጌታ በኢየሱስ ስም ዛሬ አጥበህ ቀድሰህ እንደገና አቁም። እናት ለልጇ፣ አባት ለልጁ የሚያደርጋቸውን መልካሙን ድርጊቶች አንተ ለእኛ ልታደርግ አጥር ሰራህልን። አጥሩም ደግሞ በሕይወታችን እንዲኖርና እኛ በአጥር ውስጥ እንድንኖር አጥር ሰራህልን። በእኔና በወይኔ መካከል ፍረዱ። ምን ያላደረግኩት ነገር አለ? ጉድጓድን ማስኩ፣ ድንጋይን ለቀምኩ፣ የሚያስፈልጋትን ሁሉ አደረግኩ። ነገር ግን መልካም ወይን ታፈራለች ብዬ መጥመቂያን አዘጋጀሁ። ምን ዋጋ አለው? እሷ ግን ሆምጣጤ አፈራች። እንዲህ በእስራኤል ልብህ አዝኖ በእስራኤል እንዲህ ተናግረሃል።
ይህም ዘመን እንደዛ ሆኗል። ስትጠብቅብን ዝማሬ፣ ስትጠብቅብን ምስጋና፣ ስትጠብቅብን አምልኮ፣ ስትጠብቅብን አንተን ማገልገል፣ ስትጠብቅብን እውነት፣ ስትጠብቅብን ምሕረት፣ ስትጠብቅብን ደስታና ሰላም፣ ስትጠብቅብን የእርስ በእርስ መፈላለግ፣ ስትጠብቅብን እነዚህን ደግና መልካም ነገሮች እኛ ግን በተቃራኒው ከመፈለግ ይልቅ መግፋት፣ ከማቀፍ ይልቅ መጥላት፣ ምሕረት ከማድረግ ይልቅ መፍረድ፣ ከመሸፈን ይልቅ መጠቆምና ማጋለጥ፣ አንተ እኛና አንተ አብረን መሆን ስንገባ ሐሳብህ ከሐሳባችን ሰማይ ከምድር እንደሚርቅ እንዲሁ ርቆ የየራሳችን ጎጆ ሰርተን የየራሳችን ጎሬ ሰርተን ታመናል። በሽተኞች ሆነናል። ድሆች ሆነናል። ጎስቋሎች ሆነናል። ለማኞች ሆነናል። የሰው እጅ ጠባቂዎች ሆነናል። አንተን ተስፋችንን ኢየሱስን ረስተናል። ዛሬ የምህረት እጅ በእኛ ላይ ይምጣ። ራራልን ጌታ ሆይ፣ ራራልን ጌታ ሆይ። እባርካችኋለሁ ብለህ በረከትን አዘግይተናል። እጎበኛችኋለሁ ብለህ ጉብኝታችንን አዘግይተሃል። ምክንያቱም የወንድማችንን መውደቅ እንጠብቃለን፣ ፍርድ እንጠብቃለን፣ ጥላቻን እናወጣለን፣ ያሳየን እንላለን። አድመኝነት ቤታችን ሞልቷል። በጌታ በኢየሱስም ዛሬ ከስብራታችን አድነን፣ አድነን፣ አድነን። ቤታችን እየተዘረፈ ነው፣ አድነን። ሕይወታችን እየተዘረፈ ነው፣ አድነን፣ አድነን፣ አድነን። ይቅርታ መጠየቅ አቅቶን፣ ምሕረት ማድረግ አቅቶን እርስ በርስ በሽንገላ ተሞልተናል። አድነን፣ አድነን። እግዚአብሔር ሆይ አድነን። ዘመኑ ከፍቷል፣ አድነን። አጥራችን ከመፍረሱ በፊት አድነን። አጥራችን ከመፍረሱ በፊት አድነን። አውሬ እኛን ከመስበሩ በፊት አድነን። እርኩሰት ገብቶብን ስብራታችን በአደባባይ ከመታየት ቀድመህ አድነን፣ ቀድመህ አድነን። መጠቋቀሚያ ከመሆናችን በፊት ቀድመህ አድነን። እንደ ዳዊት ደግሞም እንደ ሳሙኤል ደግሞም እንደ ዳንኤል ያው እግዚአብሔር አብሯቸው አለ ይባል። ችግራችን አይሰማ፣ ምሕረት ይሰማ። እግዚአብሔር ሆይ ማጣታችን አይሰማ፣ አንተ ያነት ተሰማ። እግዚአብሔር ሆይ ተሰማ። በጎረቤት ባዶ እንዳንሆን፣ ቅምጥ እንዳንሆን፣ ከክፋት ከአመፃ ሰዎች እኩል ስብራት ልባችን እንዳይሰበር፣ ቃልህን ስንሰማ እንኳን ቃልህን እንደ ሰው ቃል፣ ስምህን ስንጠራ እንደሆነ ተራ ሰው ስም፣ መንፈስ ቅዱስ ስንል በትዕቢት ተሞልተን ወደ ውስጣችን እንዳይገባ በመከልከል መንፈስ፣ ጸጋህን ስንጠማ ወደ ጸጋው ዙፋን በእምነት ሳንቀርብ በወሬ ብቻ፣ የምህረት ዘመን መሆኑ እየተነገረን ምህረት ውስጥ የማንኖር፣ አዲስ ኪዳን መሆኑ እየተነገረን አዲስ ሕይወት የማንኖር አይነት ሰዎች ሆነናልና ተደባልቀናል፣ ተግበስብሰናል። ከመልካሙ ሽታ ይልቅ የእኛ መጥፎ ጠረን ወጥቷልና በኢየሱስ ክርስቶስም ዛሬ አድነን። አባት ሆይ አድነን፣ አድነን ጌታ ሆይ። ትዘምራለች ሳይሆን ትሳደባለች በዝቷልና አድነን ጌታ ሆይ፣ አድነን ጌታ ሆይ። ትባርካለች ሳይሆን ትረግማለች ተሰምቷል። አድነን ጌታ ሆይ፣ አድነን ጌታ ሆይ። ትጠራለች ሳይሆን ትረግማለች፣ ታባራለች በዝቷል። አድነን ጌታ ሆይ፣ አድነን ጌታ ሆይ። የሥጋ ስብራትስ ተሰብረናል፣ የመንፈስ ስብራት እንዳንሰበር አድነን፣ አድነን ጌታ ሆይ። የነፍስ ስብራት እንዳንሰበር አድነን ጌታ ሆይ። ቁስላችን የማይፈወስ አይነት ሆኗልና ቁስላችንን የምናገላብጥ የምናስታምም ሆነናል። አዳኝ ሆነህ ሳለ በአዳኝነት ከመታመን ይልቅ በራሳችን መንገድ በራሳችን ገንዘብ ድነታችንን ፈልገናል። በራሳችን እውቀት ድነታችንን ፈልገናል፣ ግን አላገኘንም። በጌታ በኢየሱስም ዛሬ መልሰን፣ ወደ ቤት መልሰን። ታድናለህ ብሎ ከውጭ ሲመጡ እኛ ግን አዳኝ ከሌላ ቦታ ፈልገናል። እኛ ግን አዳኛችንን ለማግኘት ገንዘባችንን፣ አዳኛችንን ለማግኘት እግራችንን፣ አዳኛችንን ለማግኘት አስተሳሰባችንን ተጠቅመናል። አንተ ግን አዳኝ ነህ። አንተነት በሕይወታችን ትነግሳለህ፣ ትከብራለህ፣ ትገዛናለህ። በጌታ በኢየሱስ ምሕረት በእኛ ላይ ይግነን። ዛሬ አድነን ጌታ ሆይ፣ ዛሬ ፈውሰን ጌታ ሆይ። ይህንን መቅበዝበዛችንና ባዶነታችንን አይተህ አባት እንደሌላቸው ልጆች ተጥሎና ተበትኖ ባየ ጊዜ አዘነላቸው የሚለው ያ ቃልህ ዛሬ በሕይወታችን ይፈጸም። እውነት ነው ጌታ ሆይ፣ አባት እንደሌለን ልጆች ነው እየኖርን ያለን። አባት እንዳላቸው፣ አጥር እንዳላቸው፣ ጠባቂ እንዳላቸው፣ መጋቢ እንዳላቸው አይነት አይደለንም። ሰብሳቢ እንዳላቸው አይነት አይደለንም። እጅ በረከት ሆኖ ሳለ እጅግ ለእኛ ከብዶብን ተጨንቀን እንደ ኑኃሚን ስማችን ተቀይሮ ሕይወታችን መራራ፣ ኑሯችን መራራ፣ ትዳራችን መራራ፣ ልጆቻችን በእኛ ላይ መራራ፣ እኛ በልጆቻችን መራራ፣ ምድሪቱ እንዲህ ሆናለችና ዛሬ ዓይኖች በእኛ ላይ ይመልከቱ። ከኔ ጀምረህ ማረን ጌታ ሆይ፣ ከኔ ጀምረህ ማረን ጌታ ሆይ፣ ከኔ ጀምረህ ፍርድ ይነሳልን ጌታ ሆይ፣ ቁጣ ይነሳልን ጌታ ሆይ፣ ዝምታ ይነሳልን ጌታ ሆይ፣ ዝምታ ይነሳ ጌታ ሆይ። ልጆቻችን የመንደር ልጆች እንዳይሆኑ፣ ልጆቻችን የሰፈር ልጆች እንዳይሆኑ፣ ልጆቻችን የጎዳና ልጆች እንዳይሆኑ፣ ልጆቻችን በረንዳ አደር እንዳይሆኑ፣ ልጆቻችን ችግረኛ እንዳይሆኑ በጌታ በኢየሱስም ዛሬ ሰብስበን፣ አባት ሆይ ሰብስበን፣ ጌታ ኢየሱስ ሰብስበን፣ ሰብስበን። በቃ ሽንገላው በቃን ጌታ ሆይ። እርስ በርስ መወሻሸቁ፣ እርስ በርስ መወሻሸቁ እንደ አብያተ ክርስቲያናት፣ እንደ ኢትዮጵያ ለኃጢአተኛው የተወረወረው ዱላ ለእኛም ደርሶናል። ይኸው አንድ ላይ ገፈቱን እየተጋፈጥን፣ አትፍሩ ስንባል ፈርተን፣ አትንቀጥቀጡ ስንባል ተንቀጥቅጠን፣ አላጣችሁም ተባርካችኋል ስንባል አጥተን፣ ባዶ ሆነን በሁሉ ተፍገምግመን ይኸው አለን በምድሪቱ ላይ። አንተ ግን መሐሪ ነህና በኢየሱስ ክርስቶስ ምሕረትን አብዛልን። ጌታ ሆይ፣ አንተ ሞገስ ሰጥተን እያለ ሞገሳችን ተወስዶ ይኸው ታያለህ። ዝም ብለን ስንሄድ በልብስ የምናምር መስሎን፣ በመቀባት የምናምር መስሎን፣ በመልበስ የምናምር መስሎን፣ በማድረግ የምናምር መስሎን፣ ባደረግናቸው ነገሮች የተዋብን መስሎን ይኸው እየተንቀሳቀስን ግን ጉዳቱ በውስጣችን አለና በጌታ በኢየሱስም ዛሬ ማረን። ያለ ልብስ የኖርንበት ዘመን ነበረ። ያለ ምግብ የኖርንበት ዘመን ነበረ። ምክንያቱም አንተ ስለነበርክ፣ አንተ በቤታችን ስላለ፣ አንተ በሕይወታችን ስላለ፣ አንተ በኑሯችን ስላለ፣ ሳንሰራ የበላንበት፣ እግዚአብሔር ሆይ ሳንማር እንደተማሩ ሰዎች የሆንበት፣ እግዚአብሔር ሆይ አላዋቂዎች ሆነን እንደ አዋቂ የተቆጠርንባቸው ብዙ የምስክር ዘመናቶች ነበሩ። እነኛ ዘመናቶች ዛሬም አሉና እጅ በእኛ ላይ የተዘረጋ ይሆን። አድነን፣ አድነን። እንደገና መልሰህ ሰብስበህ ቤት አድርገህ አቁመን፣ ሕያዋን ድንጋዮች አድርገን ወደ ጸጋው ዙፋን አሁን በእምነት ቀርበናል። ጌታ ሆይ፣ ራሱ እንዳጠፋ አባት፣ ራሱ እንዳጠፋ ካህን በብሉይ ኪዳን በዛ በአደባባይ ተናዞ በቅድስት መጥቶ ወደ ቅድስተ ቅዱሳን እንደሚገባ እንደዛ ካህን ራሴን ቆጥሬ በፊት እጸልያለሁ። አንዱ በደለኛ ሆኜ ከሕዝብ ፊት ቀድሜ እንዲህ እልሃለሁ፣ የሆነብን ነገር ሁሉ ከኔ የተነሳ ነው የሆነው። በጌታ በኢየሱስም ዛሬ የምህረት እጅ ይዘርጋልን፣ የምህረት እጅ ይዘርጋልን። ጽድቃችን የመርገም ጨርቅ እርሱም ኢየሱስ፣ ጽድቃችን በመስቀል ላይ ስለኛ የፈሰሰው ደም፣ ጽድቃችን ስምህ፣ ቀዳሻችን ስምህ፣ የሚያነጻን ስምህ፣ የሚያድነን ስምህ፣ የሚያበላን ስምህ፣ የሚያኖረን ስምህ በሕይወታችን እንደገና የከበደ ይሆን። ከስማችን ይልቅ ስምህ በሕይወታችን ይንገስ። በእኛ ቤት ቀድሞም ከብረሃል፣ አሁንም ክቡር ነህ። በእኛ ሕይወትና በእኛ ዘመን በእኛ ጊዜ ስምህ እንዳይቀል ዛሬ አድነን፣ አድነን፣ የክብር ዕቃዎች አድርገን እንደገና አበጃጅና ስራ።
ስራ። እናመሰግናለን፣ እናከብርሃለን። ስለሰማህን ስም ይባረክ። ስላደመጥክን ስም ይባረክ። ስላደረግክልን ስም ይባረክ። በገናናው ልጅ በጌታ በኢየሱስ ስም አሜን።